ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ወንጌል፣ ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እንዲሁም ሌላ ዜጋ የሆናችሁ የፕሮግራሜ ተከታታዮች በሙሉ ሰላምታዬ ይድረሳችሁ በጌታ በክርስቶስ ኢየሱስ ስም። ዛሬ ደግሞ እንግዳ ጋብዤላችኋለሁ። ይህ እንግዳ መምህር ጌቱ ንጉሴ ይባላል። ክብር ለጌታ ይሁን። ከእሱ ጋራ ትልቅ ጊዜ ይኖረናል ብዬ አስባለሁ። ተከታታይ የሆኑ ፕሮግራሞችን፣ ውይይቶችን እናቀርባለን። ስለዚህ እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። ወንድሜ ጌቱ፣ ጥሪዬን አክብረህ ወደዚህ ስለመጣ እጅግ አድርጌ በተመልካቾች እና በእኔ ስም አመሰግንሃለሁ። እሺ፣ ጌታ የተመሰገነ ይሁን። ዛሬ እሱና እኔ ጊዜ የምንወስደው አገልጋይ አገልግሎትና የአገልግሎት ጥሪ በሚለው ዙሪያ ሰፋ ያለ ውይይት እናደርጋለን። ይህንን እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ከዛ ቀደም ብዬ አንድ ነገር አሳስባችኋለሁ። ሌሎች እንዲደርሳቸው share፣ like፣ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ጥሪ አደርግላችኋለሁ። ከአገልግሎቴ ጎን ደግሞ እንድትቆሙ በጌታ ፍቅር አሳስባችኋለሁ። ቀጥታ ወደ አገልግሎቱ እንሄዳለን። በዚህ ዙሪያ ነው ዛሬ የምንነጋገረው አይደለም? በዚህ ዙሪያ ለተመልካቾቻችን ሰፋ ያለ ነገር እንድትነግረን እንፈልጋለን እና ድምፅህን ጮክ አድርገህ ቀጥል። እንግዲህ ለአንተና ለመንፈስ ቅዱስ ጊዜውን ሁሉ ሰጥቻለሁ።
ክብር ለእግዚአብሔር ይሁን። የአምላካችን ስም የተባረከ ይሁን። ይሄ ትልቅ እድል ነው። የእግዚአብሔርን ሀሳብ ለትውልድ ማድረስ መታደል ነው። እኔም ይህን እድል ስለሰጠሽኝ፣ አብሬሽ እንዳገለግል ስለፈቀድሽ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንቺንም አመሰግናለሁ። ያው እኔ ትንሽ ስለ እኔ ለመናገር ያህል መምህር ጌቱ ንጉሴ እባላለሁኝ። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተሃድሶ አገልግሎት ውስጥ ከ13 ዓመት ዕድሜ ጀምሮ ለ21 ዓመታት በዛ ውስጥ እያገለገልኩ ነው የምገኘው። እግዚአብሔር ረድቶኝ ብዙ ሰፊ ነገሮች እግዚአብሔር በዛ ውስጥ ሰርቷል። ያው ረጅም ነገር ስለሆነ አንድ ቀን ከእህቴ ጋር ያንን በሰፋ አድርገን መግለጥ እንችላለን። ያሳለፍኳቸውን እግዚአብሔር የሰራቸውን ነገሮች መመስከር እችላለሁ። ግን እንደ አጠቃላይ ትንሽ ነገር ስለ እኔ ለመናገር ነው። ባለትዳርና የሁለት ልጆች አባት ነኝ። ይህን ያደረገ ጌታ ስሙ ይባረክ። ዛሬ እንግዲህ እግዚአብሔር በልቤ ያስቀመጠው ሀሳብ አለ። ይህንን ሀሳብ ስጸልይ እግዚአብሔር አሁን ባለችው ቤተ ክርስቲያን እንደ አጠቃላይ ሁላችንም እንደምናውቀው ብዙ አይነት ደስ የማይሉ ነገሮች አሉ። ምክንያቱም እኔ ብዙ በነበርኩበት አካባቢ ነበረ፣ እዛው በሚኖረኝ እንቅስቃሴና አገልግሎት ውስጥ ብዙ ደስ የማይሉ ነገሮችን አይ ነበር እና ከዛ የተነሳ እግዚአብሔር በውስጤ ብዙ ሸክሞችን ስላስቀመጠ እግዚአብሔር እዛ ቤተክርስቲያን ውስጥ ለውጥ ቢመጣ፣ ሰዎች ወደ የክርስቶስ ኢየሱስን ወንጌል ቢያገኙ የምድር ፈውስ እንደሆነ አምንም ስለነበር እግዚአብሔር በዛ ውስጥም ትልቅ ስራ ሰርቷል። ግን አሁን ደግሞ ዞር ብዬ ስመለከት በክርስቶስ ኢየሱስ የዳኑት አማኝ ክፍል ደግሞ በተለያየ ተግዳሮት፣ በተለያየ ጫና ውስጥ እንደገና ደግሞ ግራ በመጋባት ህይወት ውስጥ ነው ያሉት እና ይሄንን ሳስብ ምንድን ነው ችግሩ? አማኞች ለምንድን ነው አሁን ግራ የተጋቡት? አገልጋዮችስ ለምንድን ነው ግራ ተጋብተው ግራ እያጋቡ ያሉት የሚለው ነገር ስመለከት እግዚአብሔር የሰጠኝ ሀሳብ አለ እና ይሄን ሀሳብ ዛሬ አብረን እንድንካፈል ፈልጋለሁ። ይሄ አገልጋይ አገልግሎትና የአገልግሎት ጥሪ በሚለው ማለት ነው። ምክንያቱም እኚህ ሶስት ነገሮች አሁን ያለውን ተግዳሮት፣ አሁን ያለውን ጫና፣ አሁን ያለውን በቤተ ክርስቲያን አካባቢ ላይ ያለውን ውዥንብር የሚፈቱልን ሀሳቦች ናቸው ብዬ አምናለሁ። ምክንያቱም አገልጋይ ብለን በመጀመሪያ ስንመለከት አንድ አገልጋይ አገልጋይነቱ የሚታወቀው ወይም አገልጋይ መሆኑ የሚታወቀው ከምን አንጻር ነው? ወይስ አንድ አገልጋይ የሚያገለግለው ማንን ነው? የማ ባሪያ ነው? ምክንያቱም ይሄን በጣም ልንፈትሸው ይገባል። ይሄንን ስንመለከት አገልጋይ ሲባል የአንድ አካል ባሪያ ሆኖ ወይንም ለዛ ለሚያገለግለው አካል ተገዢ ሆኖ የሚያገለግለውን አካል ፕሮግራም የሚያስፈጽም እንጂ የራሱ የሆነ ፕሮግራም የሌለው፣ የራሱ የሆነ የኔ ብሎ የሚያወራው፣ የሚናገረው፣ የሚሰራው ነገር የሌለው ግን የባለቤቱን ፕሮግራም የሚያስፈጽም ነው አገልጋይ ሲባል። ለምሳሌ እኛ በቤቶቻችን በምንኖርበት ቤት ውስጥ በስራ ያግዙን ዘንድ አገልጋዮችንም ሰራተኞች ብለን እንቀጥራለን። እነዛ የምንቀጥራቸው ሰራተኞች የምናዛቸውን የምንፈልገውን ነገር እንዲሰሩልን እንፈልጋለን። እነሱም ደግሞ ሁል ጊዜ ምን እንደምንፈልግ ጠይቀውን በእኛ በምንላቸው መንገድ ነው የሚሰሩልን። ስለዚህ አገልጋይ ስንል አካል ወይንም ገዢ ያለው፣ እርሱ ደግሞ ለሚገዛው አካል ፍቃድ የሚኖር ማለት ነው። አሁን ይሄ ትርጉም ግን ምን ሆኗል? መስመሩን ስቷል። አንድ አገልጋይ አሁን እያገለገለ ያለበት፣ እየኖረ ያለበት፣ እየሰራ ያለው ስራ ለማን ነው የሚለውን ስንፈትሽ አገልጋይ በትክክል የሚያገለግለውን ጌታ ተቀብሎ ሐሳቡን የጌታውን ሐሳብ እያስተናገደ ሳይሆን የራሱን ፍቃድ፣ የራሱን ሐሳብ፣ የራሱን መሻት እያገለገለ ያለበት ዘመን ነው። ይህንን እስቲ እንደ ቃሉ እንመልከት። ለምሳሌ መጽሐፍ ቅዱሳችን ላይ ስለ ጥሪ የሚናገረው ነገር አለ። ሁለት አይነት ጥሪ አለ። አንደኛው ጥሪ ዓለም ሁሉ በክርስቶስ ኢየሱስ በተሰራው ስራ በዛ በህይወት መንገድ ላይ ገብቶ ያን የህይወት መንገድ ተቀብሎ በዘላለም እቅፍ ውስጥ የተቀመጠበት ጥሪ ነው። አጠቃላይ ጥሪ ይባላል። የመዳን ጥሪ ይባላል። ሁለተኛው ጥሪ ደግሞ ከዚህ ከተጠራው አካል ውስጥ በክርስቶስ ኢየሱስ በተሰራው የዘላለም ህይወት መንገድ ውስጥ ከገቡት ውስጥ ደግሞ ልዩ መለኮታዊ ጥሪ የሚጠሩ ሰዎች አሉ። ስለዚህ እኚህ በልዩ መለኮታዊ ጥሪ የተጠሩ ሰዎች ሁል ጊዜ የማንን ፍቃድ ነው የሚያደርጉት? የማንን ፍቃድ ነው የሚያከናውኑት? የማንን ፍቃድ ነው የሚሰሩት ብለን ስንመለከት መጽሐፍ ቅዱሳችን ወደ መጽሐፍ ቅዱሳችን ሐሳብ ስንመጣ በመጽሐፍ ቅዱስ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን በእግዚአብሔር የተጠሩ ሰዎች እናገኛለን። ለምሳሌ እንመልከት አንዳንድ ሰዎችን። ለምሳሌ ሙሴን እግዚአብሔር ጠርቶት ነበረ። ሙሴን እግዚአብሔር ሲጠራው ለራሱ ዓላማና ለራሱ አጀንዳ ጠርቶታል። አንድም ቦታ ላይ ግን ሙሴ ለራሱ ፍቃድና ለራሱ ሐሳብ ሲኖር አንመለከትም። ምክንያቱም እግዚአብሔር ለጠራው ሐሳብ፣ እግዚአብሔር ለጠራው አጀንዳ፣ እግዚአብሔር ለጠራው መሻትና ፍላጎት እድሜውን ሙሉ ወደ 80 ዓመት አካባቢ እርሱ ለጠራው ለእግዚአብሔር እቅድና ዓላማ ራሱ እግዚአብሔር ያሰለጥነው ነበር። 40ውን ዓመት በፈርዖን ቤት ሲያሰለጥነው እናያለን። በምቾት፣ በተድላ፣ በትምህርት፣ በእውቀት ያሰለጥነው ነበር። 40ውን ዓመት ደግሞ በተግዳሮት ባለበት በምድረ በዳ ያሰለጥነው ነበር። በ80 ዓመቱ ግን እግዚአብሔር ሲጠራው በሚገርም ሁኔታ ለእግዚአብሔር አጀንዳና ሐሳብ ራሱን አሳልፎ ሲሰጥ እናያለን። ምክንያቱም እግዚአብሔር ሙሴን ሲጠራው እግዚአብሔር ሊያላቅቀው የፈለገ ትውልድ አለ። በቀንበር፣ በእስራት፣ በብዙ ጫና፣ በባርነት የተቀመጠ የእግዚአብሔር ሕዝብ ስላለ እግዚአብሔር ያንን ሕዝብ ለመታደግ ሲል ምንድን ነው የሰራው ስራ ስንል ሙሴን ነው የጠራው፣ ሕዝቤ ያገለግለኝ ዘንድ። ምክንያቱም እግዚአብሔር ሕዝቡ ያገለግለው ዘንድ ይፈልጋል። ሕዝቡ ያገለግለው ዘንድ ከተያዘበት ቀንበርና ጫና ነፃ እንዲወጣ ያደረገው ነገር ሙሴን ነበር የጠራው። ሙሴ ግን በሁለቱም 40ና 40 ዓመት በተድላ በሚመስል በቤተ መንግስት ህይወትና ምቾት በሌለበት በእረኝነት ቦታ ላይ በሁለቱም መንገድ ሲሰለጥን ነገ ለሚያጋጥመው ተግዳሮትና ጫና ጥሪው ለሚያስከፍለው ዋጋ እግዚአብሔር ሲያሰለጥነው እንመለከታለን። ምክንያቱም እግዚአብሔር አምላክ ጥሪን ወደ እኛ ሲያመጣ ሁል ጊዜ እኛ የምናስብበት መንገድ አለ። ከምቾታችን፣ ከፍላጎታችን፣ ከምንፈልገው ነገር አንጻር የራሳችን ያ መሻታችን ፍላጎታችን ባሪያ አድርጎ እንዳይገዛ ከእኛ ነገር ማላቀቅ ይፈልጋል እግዚአብሔር። ለምሳሌ ስንመለከት አብርሃምን እኮ እግዚአብሔር ተለይልኝ ነው ያለው። እግዚአብሔር ተለይልኝ ነው። ምክንያቱም ካልተለየህልኝ በራስህ በቤተሰብህ በአካባቢ አጀንዳ ከታጠር ለምፈልግህ ሐሳብና ለምፈልገው መሻቴ ስለማትሆን ከዘርህ፣ ከነገድ፣ ከቋንቋ፣ ከአካባቢ፣ ከቤተሰብ ተለይና እኔ ወደማሳይ ምድር ውጣ አለው። ልክ ሙሴንም ስንመለከት ሙሴ በራሱ ሐሳብ እንዳይጠላለፍ እንዲህ ሲያሰለጥነው እንመለከታለን። የምቾት ስፍራ ላይ አስቀምጦ ምድረ በዳ ውስጥ አስቀምጦ ከዛ ከተሰራ በኋላ ሙሴ
ለእግዚአብሔር የዘላለም አጀንዳ ህዝቡን ከነፃ ያወጣ ዘንድ ወደዛ ስፍራ ሄዶ ሲመለስ ህዝቡን ነፃ ሲያወጣ እንመለከታለን። ብዙ ሰዎችንም እነ ዳዊትንም እነ አብርሃምንም እነ ሙሴንም በተለያዩ በብሉይ ኪዳን ውስጥ የምናገኛቸው ሰዎች አሉ። ለእግዚአብሔር ጥሪ ራሳቸውን አሳልፈው ለእግዚአብሔር የዘላለም አጀንዳ ወደፊት የገሰገሱ ሰዎች እናያለን። በአዲስ ኪዳን ላይ ስንመለከት ደግሞ አዲስ ኪዳን በክርስቶስ ኢየሱስ አምነው የተጠሩ በዘላለም እቅፍ ውስጥ የገቡ ክርስቲያኖች አሉ። እንደገና ደግሞ በመለኮታዊው ጥሪ ለመለኮታዊ ስራ ከተጠሩት ውስጥ ተለይተው ደግሞ የተጠሩ ሰዎች አሉ። እነዚህ ተለይተው የተጠሩ ሰዎች አሁን በደንብ እንድናወራበት የምፈልገው ይህንን ነው። ምክንያቱም ዛሬ ቤተ ክርስቲያን በብዙ ተግዳሮት፣ በብዙ ጫና፣ በብዙ ውጣ ውረድ፣ ግራ መጋባት ህይወት ውስጥ ነው ያለችው። አይደለም ቤተ ክርስቲያን የማያምኑ ሰዎች እንኳን ግራ ተጋብተው ነው ያሉት። ምክንያቱም መጽሐፍ ቅዱስ ሲናገር መልካሙን ስራችሁን አይተው የሰማይ አምላካችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል በማቴዎስ ወንጌል ምዕራፍ 5 አካባቢ ላይ። ለምን ቢባል እኛ አማኞች፣ እኛ አገልጋዮች ከኛ የሚሆን ብርሃን አሕዛብን ያላመኑትን ወደ ክርስቶስ የሚጠራ ህይወት ያስፈልገናል። ከዚህ የተነሳ ዛሬ ግን አገልጋይ ለምንድን ነው በህይወት መገለጥ ያቃተው? ለምንድን ነው አምላኩን ማስከበር ያቃተው? ለምንድን ነው ለአምላኩ መኖር ያቃተው ብለን ስንመለከት የሚገርም ነገሮችን እናገኛለን። ለምሳሌ አንዳንድ ነገሮችን እንመልከት።
ከዚህ ጋር ተያይዞ እሺ፣ ጌታ የተመሰገነ ይሁን።
እሺ፣
እንዳልከው ነው እና አገልጋይ በእግዚአብሔር የተጠራ እንደተጠራ ነው ስትነግረን የነበረ እውነት ነው። እና በእግዚአብሔር የተጠራ ሆኖ ሳለ እነዚህ በእግዚአብሔር የጠራቸው አገልጋዮች especially አሁን በአዲስ ኪዳን ማለት ነው በቤተ ክርስቲያን ውስጥ የራሱ የሆነ በቤተ ክርስቲያን ስርዓት ውስጥ ይሾማሉ አይደለ? ከእግዚአብሔር የተጠሩ። አሁን ላይ ግን በቤተ ክርስቲያን ደረጃ በጣም ብዙ ቤተክርስቲያኖች ተከፍተዋል። በጣም አሁንም ይከፈታሉ። የሚቀጥል አይነት ነገር ነው የሚመስለኝ። በጣም ቆም ያልኩበት ትልቅ ጥያቄ የፈጠረብኝ እንደገና በደንብ መጽሐፍ ቅዱስ እንደገና እንዳጠና ያደረገኝ ነገር ስላለ ነው። አሁን ላይ በጣም ብዙ ቤተክርስቲያናት አሉ። የእግዚአብሔር ቤት የስርዓት ቤት ነው፣ አካሄድ አለው። እንደገናም ደግሞ ተዋረድ አለው። በዛ መሰረት ነው የሚመጣው። ምንድነው ምን ማለት ነው? ቅብብሎሽ አለው። ግን የሆነ ያፈነገጠ ነገር ያለ ይመስለኛል። አሁን ቤተክርስቲያን ላይ ሲሾም ሿሚዎች ይኖራሉ አይደል? አሁን ላይ ግን ማን ነው የሚሾመው? ያለ ሿሚ ነቢይ አድርጎ የሚሾም ራሱ ማን ነው የሾመው? ሿሚው ራሱ ማን ነው የሾመው? እሱ ሁሉ ጥያቄ ይፈጥርብኛል። እንደገናም ደግሞ ቤተክርስቲያን የከፈተው ሁሉ ትክክለኛ ሹመት ውስጥ ነው ያለ፣ የተበላሸ ነገር የለም ወይ? ሿሚ ቢኖር እኮ ሰው ሲስት የሚመልስም አለ፣ የሚሰማም አለ የሚመለስ። ስለዚህ እነዚህ ነገሮች በጣም በጣም ትልቅ ጥያቄ ይፈጥረውብኛልና ይህንንም አብሮ እንዲመለስ ስለፈለግኩ ነው።
አዎ ይሄ አሁን ትልቁ challenge ይሄ ነው። በቤተ ክርስቲያን ውስጥ ትልቁ አሁን ሊያነጋግረን የሚገባው ጉዳይ ይሄ ነው። እስቲ አንዳንድ ነገሮችን እንመልከት። አሁን በጥሪ ውስጥ ድርሻ የሚባል ነገር አለ። የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ፣ የተጠሪው፣ እንደገና ደግሞ የቤተ ክርስቲያን ድርሻ አለ። አሁን ትልቁ ችግር ይሄ ነው። ድርሻን ያለመለየት ችግር ወይንም ለድርሻ እውቅና ያለመስጠት ችግር። እስቲ እንመልከት። ሶስት ሰዎች አሉ። ሶስት አይነት ጥሪ አለ። ወይንም ደግሞ ምን አይነት ሶስት አይነት ጥሪ አለ ስል በቤተ ክርስቲያን ውስጥ በሶስት መንገድ የተጠሩ ሰዎች አሉ። አንደኛ በእግዚአብሔር የተጠሩ አሉ። ሁለተኛ ራሳቸውን የጠሩ አሉ። ሶስተኛ በሰው የተጠሩ አሉ። ትልቁ አሁን ቤተ ክርስቲያንን እያተረማመሳት ያለው ይሄ ነው። ለምሳሌ እንመልከት። በእግዚአብሔር የተጠሩ ሰዎች ቅድም እንዳልነው ዓላማቸው፣ ሐሳባቸው፣ አጀንዳቸው የእግዚአብሔርን ፍቃድ ማገልገል ነው። መጽሐፍ ቅዱስ ላይ ሲናገር ለምሳሌ አሞጽ እንደዚህ ይላል፣ እኔ ላም ጠባቂና ዋርካ ለቃሚ ነኝ አለ። ነብይም የነብይም ዘር የለብኝም። ግን ማን ጠራኝ አለ? እግዚአብሔር ጠራኝ። ስለዚህ የእግዚአብሔርን ሐሳብ ብቻ አወራለሁ አለ። ፊት አይቼ፣ መልክ አይቼ፣ ንግስና አይቼ፣ አካባቢ አይቼ አልተነብይም፣ መልእክት አላመጣም። እግዚአብሔር ያለኝን እሱን እናገራለሁ። ምክንያቱም የጠራው ማን ስለሆነ? እግዚአብሔር ስለሆነ።
ሁለተኞቹ ደግሞ እራሳቸውን የጠሩ ሰዎች አሉ። ራሳቸውን የጠሩ ሰዎች በሚገርም ሁኔታ የሚሾሙት ራሳቸውን ነው። ነብይ ይላሉ፣ ሐዋርያ ይላሉ። የፈለጉትን ለነሱ በሚመቻቸው መልክ ከፍ አድርጎ ሊያሳያቸው የሚችለውን ስያሜ በመውሰድ ለራሳቸው ስምን ይሰጣሉ። እነዚህ ሰዎች በምን እንለያቸዋለን ስንል ቅድም እንዳልኩት እግዚአብሔር የጠራው ቅድሚያውን ለማን ነው የሚሰጠው? ለእግዚአብሔር ነው። የሚያስተናግደው የእግዚአብሔርን አጀንዳ፣ የሚናገረው የእግዚአብሔርን ቃል ነው። የሚኖረው ለእግዚአብሔር ነው። የሚያገለግለው እግዚአብሔርን ነው። ክብር የሚሰጠው ለእግዚአብሔር ነው። በሱ ሕይወት ውስጥ የሚሆነው ነገር ሁሉ ተጠቅልሎ ለእግዚአብሔር ክብር ነው የሚሆነው። ሰዎች ራሳቸውን የጠሩ ሰዎች ደግሞ መጀመሪያ ቅድሚያ የሚሰጡ ለእግዚአብሔር አይደለም፣ ለራሳቸው ነው። ከእግዚአብሔር ክብር ይልቅ ለራሳቸው ክብር ይጠነቀቃሉ። ለመንጋው የሚኖሩ ሳይሆን በመንጋው የሚኖሩ፣ መንጋውን የሚመግቡ ሳይሆን በመንጋው የሚመገቡ። አይ ሁል ጊዜ ከፍሬያቸው ታውቋቸዋል የሚለው ፍሬያቸውን ስንመለከት በህይወታቸው ላይ የሚሆነው የሚደረገው ወይም በእግዚአብሔር ጸጋ ይሁን በየትኛው መልክ የሚፈጸመው ነገር ከነሱ እንደሆነ እንጂ ከእግዚአብሔር እንደሆነ አያስቡ። ሰዎችም እንዲያወሩላቸው የሚፈልጉት እነሱን ነው እንጂ እግዚአብሔርን አይደለም። የእግዚአብሔር ሰዎች ግን የሚገርመው ሁል ጊዜ የሆነ ነገር እንኳን በህይወታቸው ሲፈጸም ጴጥሮስና ዮሐንስን መጽሐፍ ቅዱስ ላይ እናያለናል። ያንን ሽባ ሰውዬ ብርና ወርቅ የለንም፣ በጌታ በኢየሱስ ስም ተነሳና ተመላለስ አሉ። ሰዎች የዚህን ጊዜ ሽባው ሲፈወስ ትኩረታቸው ወደ ማን ነው? ወደ እነ ጴጥሮስ ነው የሆነው። በሚገርም ሁኔታ ግን እነ ጴጥሮስ ምንድን ነው ያሉት? በፍጹም አሉ። በፍጹም ይሄ ከኛ ጽድቅ፣ ይሄ ከኛ የሆነ አይደለም፣ የናዝሬቱ ኢየሱስ ነው ይሄንን ያደረገው።
እውነት ነው፣ እውነት ነው፣
አይሽ ቅድሚያውን ለማን የሰጡት? ለባለቤቱ፣ ለሚፈውሰው፣ ስልጣን ለሰጣቸው፣ ጸጋውን ላበዛላቸው፣ አቅም ለሆናቸው ቅድሚያ ሰጥተዋል።
እውነት ነው።
በሱ ነገር መደራደር አይፈልጉም። አንዳንድ ቦታ ሊሰውላቸው እንኳን የሚደርሱበት ጊዜ አለ አይደል? እንደ ጳውሎስ አይነቶች መስዋዕት ሊያቀርቡላቸው ከሚፈጸመው ተአምራት የተነሳ በፍጹም እያሉ እኮ ራሳቸው ልብሳቸውን በማውለቅ በፍጹም የለኛ አይገባም ነው አይደል የሚሉት። አይሽ ምክንያቱም የጠራቸው እንዲከብር ነው የሚፈልጉት። የጠራቸው እንዲልቅ ነው የሚፈልጉት። የጠራቸው እንዲታወቅ ነው የሚፈልጉት። ራሳቸውን የጠሩ ሰዎች ግን እንዲታወቁ የሚፈልጉት ራሳቸው ለራሳቸው ክብር ነው የሚጠነቀቁት። ከእግዚአብሔር አጀንዳ ይልቅ የራሳቸውን አጀንዳ ነው ለህዝቡ የሚያስተዋውቁት። ለዚህ እኮ ነው አሁን ቤተክርስቲያን ትልቅ ውድቀት ውስጥ የገባችው። ጳውሎስ እኮ እኛ ከሰበክንላችሁ ወንጌል ውጭ ሲል እኛ የሰበክንላችሁ ወንጌል ማን ነው? ራሱ ክርስቶስ ነው። ከክርስቶስ ውጭ ምንም አላወራቸውም። የሚከተላቸውን ሳይሆን የሚከተሉትን ጌታ ነው የነገራቸው። የሚከተላቸውን ቁሳቁስ ምድራዊ የሆነ ነገር አላወራላቸውም። ከምድር ስላልሆነ ጳውሎስ ምድራዊ ፍሬ ለማፍራት አልመጣም። ጳውሎስ ከሰማይ የሆነ አጀንዳ ይዞ ነው የመጣው። ሰማያዊውን ነገር ነው የሚተርክላቸው። አይሽ ራሳቸውን የጠሩ ሰዎች ግን ከምድር ስለሆነ ምድራዊ ነገርን በማሳየት በክርስቶስ ኢየሱስ የሚገኘውን እንጂ በክርስቶስን አይደለም በሰው ልብ ውስጥ እያስቀመጡ ያለ። ዛሬ መሻታቸው የትውልዱ መሻት ምንድን ነው? ትልቁ ውድቀት ምንድን ነው? ራሳቸውን በጠሩ ሰዎች ትውልዱ ታስሮ ተይዟል።
እንዴት ነው? ጌታ ይባርክህ። በጣም ደስ የሚል ነገር ነው። እንደነዚህ አይነት ሰዎችን መለየት የሚቻለው እንግዲህ እንደምናየው ነው። በቤተ ክርስቲያን ውስጥ ያለን አሁን ለምሳሌ እኔ ጌታ ኢየሱስ ክርስቶስን አላውቀውም ነበር። በኦርቶዶክስ ነው የነበርኩ፣ እኔም ብዙ እናውቃለን። እና እዛ ሆኜ ግን ኢየሱስን አልነገሩኝም። ስለ ኢየሱስ የማውቀው ነገር የለኝም ብዙ ጊዜ እንደምመሰክረው እና ወገኖችም ያውቃሉ ይሄንን ነገር። ስለዚህ አሁን ወደዚህ መጥቼ ወደ አማኝ የሆንኩት ምንድነው ስለ ኢየሱስ ስለነገሩኝ ነው። ኢየሱስን እኮ እዛ ሆኜ ባቅ ኖሮ እዛ መውጣት አይጠበቅብኝም። አልፈልገውም ነበር፣ ወደዚህም ወደዛም አልልም ነበር።
እውነት
ምክንያቱም የመዳንን መንገድ ይዣለሁ። እንግዲህ ቤተክርስቲያን የክርስቶስ ቤተክርስቲያን የግሉ ናት። ቤተክርስቲያን እንደፈለገን የኔ ብለን የምንከፍታት አይደለችም።
እውነት
ስለዚህ እኔም በዛ ሕግና ደንብ ተገዝቼ የሚሉኝን አገልጋዮች ክርስቶስን ቢያሳዩኝ ኖሮ እየታዘዝኩኝ መኖር እችል ነበር። አሁን ግን ወደዚህ ከመጣሁ በኋላ specially ከቆየው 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 በኋላ ብዙ አልታይም፣ ብዙ እየወጣሁም እያገለገልኩም አይደለም። ትልልቅ ጥያቄ ስለፈጠረብኝ ነው። በጣም ብዙ ሰዎች ምድራዊ ሆነዋል።
የምድር አስተሳሰብ ውስጥ ገብተዋል። ብዙዎች ነብይ ነኝ፣ ነብይ የነበረው ሐዋርያ ነኝ፣ እንደገና ዘማሪ የነበረው ወደሆነ ነገር ድግ የሆነ ነገር አለ። እንዲህ በራሳችን ወይም ደግሞ በሰው የሚቀያየር ነው ወይ?
Okay፣
አሁን ሙሴ ሙሴ እንደሆነ ነው የሄደው አይደል?
እውነት እውነት ነው፣ እውነት ነው።
እግዚአብሔር የሰጠውን ነገር ይዞ አይደለ እንዴ? ጳውሎስም ሐዋርያ ነው ሲጀመር፣ ሐዋርያ እንደሆነ ነው የሄደው። ግን የሆነ ነገር አለ እየተጨመረ የሚመጣ ነገር። ይሄን ትውልድ እንዴት ነው የምናነቃው? የቱ ጋ ነው fail ያደረገ? እሱንም እንድናገኘው ፈልጌ ነው። እንዴት ነው የሚነቃው? እንዴት ነው የሚመለሰው? አደራረጉ፣ አሰራሩ ሁሉ የተዘበራረቀ፣ መስመር የለቀቀ፣ ከመልቀቅም አልፎ አሁን ውል የሌለው የሚጨበጥ የሌለው ነገር ሆኗል። እና በራሳችን ራሳችንን ከመሾምም አልፎ ይሄ ህዝብ እንዴት ነው የሚነቃው? ምንም የሚያውቀው ነገር የለም። ሳይ ህዝባችን እግዚአብሔርን ይወዳል፣ በጣም እግዚአብሔርን የሚወድ ነው። ግን ደግሞ በአብዛኛው የሚወደውን እግዚአብሔር ጋር ያለ አይመስለኝም፣ የተገናኘም አይመስለኝም።
እውነት ነው፣ እውነት ነው።
ሊሆንለት የሚፈልገውን ነገር ሊያገኘው ያለበትን እያገኘ አይደለም። የቱ ጋር መሄድ እንዳለበት የጠፋ ይመስለኛል፣ ውል የጠፋ ይመስለኛል። እና ከዚህ የተነሳ እንዴት ነው ህዝቡስ ማወቅ ያለበት? ይህንንም አብሮ እንደው እንዲታሰብ ፈልጌ ነው።
አዎ፣ ይሄ አዎ፣
እና ህዝቡ መመለስ አለበት። የምንናገረው ነገር ተናግረን ብቻ ምንተወው እንዳይሆን ነው።
እውነት ነው፣
አቅጣጫም ልናሳይ የምንችልበት ነው።
እውነት ነው።
በእርግጥ በቀጣይነትም ሰፋ አድርገን የምናወራበት ነው።
አዎ፣ ልክ ነው፣ እውነት ነው። ይሄ አሁን ያነሳነው ሀሳብ ረጅም ጊዜ የምንወስድበት ሀሳብ ነው።
አዎ እውነት ነው።
በተለይ ምክንያቱም ሰፊ ነው። አገልጋይ፣ አገልግሎት፣ የአገልግሎት ጥሪ ስንል ሶስቱ በራሱ ረጅም ጊዜ የሚወስድ ሀሳብ ነው።
አዎ
ግን እንደ መግቢያ ዛሬ የምናየው አንዳንድ ሀሳብ አሁን ያነሳሽው ጥያቄ ትልቅ ነገር ነው።
አዎ
ምክንያቱም አማኝ የሆነው በክርስቶስ ኢየሱስ የዳነችው ያች ቤተክርስቲያን ለምንድን ነው ግራ የተጋባችው? በምንድን ነውስ ግራ የተጋባችው? ማን ነውስ ግራ ያጋባት ስንል አሁን ትልቁ ነገር እውነት ለመናገር መሰረት የሚባል ነገር አለ። መሰረት፣ አሁን መሰረት ትልቅ ነገር አለው።
አዎ አዎ
ምክንያቱም ሰው የሚተሰራበት ወይም የታነጸበት መሰረቱ ጤነኛ ከሆነ አዎ ብዙ የመጓዝ አቅም አለው። ይኸውልህ መሰረት ካለው ማለት ነው። አንድ ጊዜ ኢየሱስን ብዙ ሰዎች ተከተሉት። በጣም ብዙ ሰዎች እንደውም በቃ አሉ ማለት ይሄን ኢየሱስን መከተል አዋጪ ነው ብለው አስልተው ነው እነሱ ያሰሉበት መንገድ ምንድን ነው? ጥቂት አሳና ጥቂት እንጀራ ሲበዛዩና ሲያሰሉት እንዲህ የበዛ የሚተርፍ ከሆነ ዝም ብለን እሱን ብንከተለው አንግሰነው ንጉስ አድርገነው እሱን ብንከተል አዋጪ ይሆናል አሉ። አሁን ይሄ ምናዊ ነው? ምድራዊ ነው፣ ስጋዊ ነው የተከተሉበት አጀንዳ ማለት ነው። አሳ ስለበዛ እንጀራ ስለጨመረ። የሚገርመው ነገር ጌታ ግን ምንድን ነው ያለው? ሲያያቸው ሰዎቹ አሁን ፍላጎታቸው ምድራዊ ነው፣ አፈር ነው፣ የስጋ ነው። ስለዚህ ምንድን ነው ቀጥታ ሄደው ከዚህ ነገር ሊያላቅቃቸው ስለፈለገ ያንን ነገር የተከተላችሁኝ ካያችሁት ታምራት ከበዛው እንጀራና አሳ ስለሆነ ያን አሳና እንጀራ ወይንም ደግሞ ይሄ ምግቡን ሙሴ ራሱ አለ አይደል እንዴ? ከሰማይ ምን ያደርግ ነው ይወርድ ነበር አይደል? ሙሴ በነበረበት ዘመን መና እነዛ የበሉት እንኳን ምን ሆነዋል?
አዎ አዎ
ሞተዋል አሉ። ስለዚህ የምትሞቱበትን እንጀራ እየመገብኳችሁ አልኖርም አለ።
እውነት
ህይወት የምታገኙበትን እንጀራ መግባችሁ፣ ያም እንጀራ እኔ ነኝ አለ።
አሜን።
እሺ እኔ ነኝ አለ። እዚህ ይሄ ነገር አልተመቻቸው። እነዚህ ሰዎች መሰረታቸው ገና ወደ ክርስቶስ የመጡበት መሰረት እንጀራ ነው። ወደ ክርስቶስ የመጡበት መሰረት ፈውስ ሊሆን ይችላል፣ ተአምራት ሊሆን ይችላል፣ ምግብ ሲበዛ ሊሆን ይችላል፣ እግር ሲቀጠል ሊሆን ይችላል፣ እጅ ሲፈወስ ሊሆን ይችላል። እሱ መሰረት ሊሆን አይችልም።
እውነት
ተአምራት መሰረት ሊሆን አይችልም። መሰረት ሊሆን የሚችለው የእግዚአብሔር ቃል እሱ ላይ ስላልተመሰረቱ ወደ ትክክለኛው ነገር ሊያመጣቸው ስለፈለገ አሁን እኔ የህይወት እንጀራ ነኝ፣ በልታችሁ የምትሞቱበትን አታስቡ፣ በልታችሁ የምትኖሩበትን አስቡ አላቸው። የዛን ጊዜ ሁሉም ተመለሱ ይላል። እዚህ የሚልሽ ከሆነ ደቀ መዛሙርቱንም አየና እናንተም አላችሁ በዚህ አስተሳሰብ ውስጥ ካላችሁ አሁን እንጀራ ሲበዛና አሳ ሲበዛ ከሆነ እይታችሁ እናንተም መሄድ ትችላላችሁ።
እውነት እውነት ነው። እውነት ነው።
አሁን ጴጥሮስ የመለሰውን ላሳይ። ጌታ ሆይ ካንተ ወዴት እንሄዳለን?
ወዴት ነው ይሄ?
አየሽ፣
አሁን ደስ የሚል ነገር አለ። አንተ ጋር የህይወት ቃል አለ።
እውነት ነው።
አይ የስጋው ችግር የለም ማለት አሳም አጥምደን እንበላለን፣ የሆነ ስራም ሰርተን እንኖራለን። የማናገኘው ነገር ግን አንተ ጋር አለ። ይሄ ማለት ትልቅ መገለጥ ነው። አይ አሁን ቤተ ክርስቲያንን ጠምዶ የያዛት ነገር ምድራዊ የሆነው ሰርተን የምናገኘው የአፈር የስጋ የሆነ ነገር ልቆ ከፍ ብሎ ወጥመድ ሆኖ አስቀምጧታል እንጂ የህይወት ቃል ላይ አልተመሰረተችም። የተሻለው ነገር ላይ አልመጣችም። እሺ የተሻለው ነገር ላይ እንዳትመጣ ያደረጋት ነገር ምንድን ነው ብለን ስንመለከት መሰረቷ ችግር አለበት። የእግዚአብሔር እውነት ቃል ላይ ህዝቡ፣ ምዕመኑ ደቀ መዝሙር መሆን አልቻለም።
እውነት ነው።
ስለዚህ የመጣው ንፋስ ሁሉ እየጠራረገው ነው። ቀደም ብዬሻለሁ በመግቢያዬ። እኔ ለምሳሌ ቅድም አንቺን ብለሻል። እኔ ብዙ ነገር እውቀት ቢኖረኝ ኖሮ መውጣት አይጠበቅብኝም።
እውነት ነው።
ያገኘሁትን እውቀት ህይወት ይዤ እዛው መቀጠል ችል ነበር አልሽ። በጣም የሚገርም ነገር ላሳይሽ። አሁን እኔም በነበርኩ እኔ እዛ ውስጥ በማገለግልባቸው ጊዜያቶች ማለት ነው፣ የሚገርምሽ ነገር ብዙ አይነት ይህ መጽሐፍ ቅዱሳዊ ነገሮች እናያለን እኮ እያየን ይሄ ነገር እንዴት መጣ ብለን ታሪክን ስናጠና በዚህ ቤተክርስቲያን ውስጥ እንዴት መጣ፣ የቀደመ ታሪኳ ምንድን ነበር ብለን ስናይ የቀደመ ታሪኳ እውነት፣ መሰረቷ እውነት ነበር። በየዘመናቱ መካከል ግን ካጋጠሟት ተግዳሮቶች አንጻር እውነት ውስጥ የገቡ የጨለማ ሀሳቦች ናቸው ይህችን ቤተክርስቲያን ዛሬ እንዲህ ነች እንዲያ ነች የምንልበትን ነገር የፈጠረው። አይ አሁን እነዛ ነገሮች እንዴት ገቡ ብለን ደግሞ ታሪክን ስንፈትሽ የሚገርምሽ ነገር ቀላል በሚመስል ምን አለበት፣ ምን ችግር አለው፣ ይሄ እንደዚህ ቢሆን ይሄ እኮ ብዙም የሚያመጣው ነገር የለም የሚል ቀላል የሚመስሉ ነገሮች ለዛች ቤተክርስቲያን ውድቀት ከሆነ እኛ ደግሞ እንዴት ነው እዚህ ያሉት ደግሞ መማር ያቃታቸው ስንል የባሰ ውድቀት ነው ደግሞ እዚህ የምታዩ፣ ከመማር ይልቅ የባሰ ውድቀት። እውነቴን እኮ የምነግርሽ እኔ አዝናለሁ። እዛ ቤት ውስጥ ልክ አይደለም የምንለው ነገር በብዙ እጥፍ እዚህኛው ቤት ውስጥ ተከስቷል።
እውነት ነው በጣም።
እንዲህ ከኢየሱስ ይልቅ እነሱ የሚያነግሱት ሌላ ነገር ነው እንላለን እዛኛው ቤት። እዚህኛው ቤት ደግሞ በሚገርም ሁኔታ ከኢየሱስ ይልቅ የሚነግሰው ሌላ አካል ነው።
ስለዚህ ይህ ፕሮግራም ተመልካቾቻችን እንጀራ ፈላጊዎች፣ የዘላለም ሕይወት ፈላጊዎች ሊለዩ ይገባል።
እውነት ነው።
ኢየሱስ ክርስቶስ እንደዚያ ነው ያለው። እነሱን ምድራዊ ነገር ፈልገው ሲከተሉ የነበሩትን አትልፉ አላቸው። የሕይወት እንጀራ ነኝ እኔ ነኝ ባላቸው ጊዜ ነው የሄዱት። ዛሬም እዚህ መታችሁ የሕይወት እንጀራ ፈልጋችሁ ካልመጣችሁ መለየት ግድ ነው። መለየት ግድ ነው። ሐዋርያትንም እንደዛ ነው ያላቸው። ከእናንተስ መሄድ ትፈልጋላችሁ ነው ያላቸው። እኛ ከአንተ ወዴት እንሄዳለን የሚል ትውልድ አለ። አሁን መለየት ይሁን ባካችሁ አይደል? ክብር ለኢየሱስ ይሁን።
እውነት ነው። አሜን።
በእውነት ድንቅ ነው።
እውነት ነው።
ጌታ ይባርክ።
ከባድ ነው እኮ ሰኒ።
መለየት አለበት።
አሁን ምን መሰለሽ፣ እኔ ትልቅ የቤት ስራ ይጠብቀናል። ትልቅ ስራ አለ። እኔ አንድ ነገር አምናለሁ። የምናየው የምንሰማው የሚሆነው ነገር እውነት ለመናገር እንደ ሰውኛ ተስፋ አስቆራጭ ነው። እንደ ሰውኛ ነው የምነግርሽ።
አዎ፣ በጣም።
አሁን እንደ እግዚአብሔር ሁሉን ቻይነት እንደ ጸጋው ጉልበት ስናስብ የሚሰራ ስራ አለን ብለን አምነን ነው አሁን የምናወራው። የሚሰራ ስራ አለ። በጣም የምናየው የምንሰማው ነገር ሁሉ በጣም ትዝ ይልሻል ሳሙኤል ብላቴና ሆኖ የገባበት ቦታ ገና ብላቴና ነው።
አዎ።
የገባበትን ሁኔታ ስትመለከቺ መቅደሱ ምን ሆኗል ይላል፣ ረክሷል ይላል። ካህኑ ምን ሆኗል? ፈዟል ይላል። ራእይ የለም። የእግዚአብሔር ቃል ብርቅ ነው። አፍኒንና ፊንሐስ ለዛውም የማን ልጆች? የካህኑ ልጆች በመቅደሱ ውስጥ የእግዚአብሔር ታቦት ባለበት ውስጥ የእግዚአብሔር ሕልውና ባለበት ውስጥ እንደፈለጉ ይፋነናሉ፣ ከሴቶች ጋር ይተኛሉ፣ ምንም አይመስላቸውም።
እውነት
ለእግዚአብሔር የሚቀርበው መስዋዕት የእግዚአብሔር የሆነው ነገር አንስቶ ይበላል፣ ምንም አይመስላቸው። በዛ ሁኔታ ውስጥ ግን ማን ገባ? እግዚአብሔር ማንን አስገባው?
ሳሙኤል።
ብላቴናውን ሳሙኤል። አየሽ፣ አሁን ጉዳዩ የእግዚአብሔር እንደሆነ ሲገባን ከእድሜ ከእውቀት ከምናምን ከምናምን አንጻር አይደለም፣ ከጥሪ የምንለው ለዚህ ነው።
እውነት ነው።
እግዚአብሔር ብላቴናውን ሳሙኤልን ለዛ ቦታ ሲያስገባው ሁኔታውና ሳሙኤል አይመጣጠንም። ሳሙኤልና የተፈጠረው ሁኔታ ግን ከሁኔታው በላይ ማን አለ? እግዚአብሔር አለ። ዛሬም ከሁኔታው በላይ እግዚአብሔር አለ። በአንቺ የሚለውጠው ነገር አለ፣ በእኔ የሚለውጠው ነገር አለ እግዚአብሔር። እኔ ያን አምኜ ነው አሁን እኔ 100% እርግጠኛ ሆኜ የምነግርሽ እግዚአብሔር በውስጥ ያስቀመጠው ሀሳብ አለ። ትውልድ ይቀየራል ብዬ አምናለሁ። ከማን አንጻር ስትኝ ከእግዚአብሔር አንጻር ተስፋ አልቆርጥም። ጨለማ ስለበዛ አዎ፣ ጨለማ ስለበዛ ብርሃን የለም ማለት አንችልም።
ከተመለስን
ብርሃን ማን ነው? ክርስቶስ ነው አይደለ? ምክንያቱም ጨለማ ስለበዛ፣ ጨለማ በጨለማ የሚመስል ነገር ስላለ ነው። ልክ
ወንጌል ወንጌል ዓለምን ያድናል።